ቅዱስ መጽሐፍ ሃይማኖት political correctness አይደለም። እውነቱን እውነት፣ ሐሰቱን ሐሰት ማለት ነው። ስለ አጋንንትም፣ ስለ ክፉዎችም፣ ስለ መናፍቃንም ይናገራል። ቅዱስ ጳውሎስን ፊልጵስዩስ ምዕራፍ 3 ላይ ከውሾች ተጠበቁ ይላል። ውሻ ብሏቸዋል። ስለ ቅዱሳን መላእክት ብቻ ሳይሆን ስለ አጋንንትን መማር አስፈላጊ ነው። መጽሐፍ ቅዱስ የሚነግረን ስለ ሁሉም ነው። ለምን ዝም ብላችሁ ስለ ራሳችሁ ብቻ አትማሩም አታስተምሩም? የሌላን እምነት ለምን ትነካላችሁ የሚሉ አንዳንድ ወይ ሞኞች ወይ ደግሞ ተንኮለኞች አሉ። ተንኮለኞቹ አውቀው ስለሆነ እነሱ ምንም ቢመለስ ያው ዓላማቸው ነው። ግን እንዲህ ሲባል እውነት የሚመስላቸው ሞኞች ካሉ ግን ትንሽ ነገር ላስታውስ። ሃይማኖታዊ ትምህርት የሚሰጠው በሁለት በኩል ነው፣ ወይም በሁለት መንገድ ነው፣ ወይም ሁለት መልክ አለው። አንደኛው የራስን ምንነት በተመለከተ የራስን ሃይማኖት መማር ነው፣ ማስተማር ነው። ሁለተኛ ደግሞ የራስን መማር ብቻ ሳይሆን የሌሎች ምን እንደሚመስል መማር ደግሞ የግድ ነው። ምክንያቱም የምንኖረው ምንም በሌለበት አጥሩ ቅጥሩ ተወስኖ ከሌላው ጋር እንዳንገናኝ ሆኖ አይደለም ያለ ነው። የምንኖርበት ዓለም ሐሰቱም እውነቱም ኑፋቄውም ክህደቱም ማስመሰሉም እውነቱም የተደባለቀበት ነው። ምርቱም ግርዱም ስንዴውም እንክርዳዱም የተደባለቀ ነው። ስለዚህ ስለ ስንዴው ብቻ ሳይሆን ስለ እንክርዳዱ መማር አስፈላጊ ነው። ስለ ቅዱሳን መላእክት ብቻ ሳይሆን ስለ አጋንንትን መማር አስፈላጊ ነው። መጽሐፍ ቅዱስ የሚነግረን ስለ ሁሉም ነው። መጽሐፍ ቅዱስ ስለ እግዚአብሔር ስለ አማኞች ብቻ አይደለም የሚናገረው፣ ስለ መላእክት ብቻ አይደለም፣ ስለ አጋንንትም፣ ስለ ክፉዎችም፣ ስለ መናፍቃንም ይናገራል። መልካሙን እንድንይዝ፣ ስህተቱን የሚነግረን ደግሞ አውቀን አስቀድመን ተጠንቅቀን እንድንርቅ፣ ያልሰማነው ነገር ኖሮ ስንሰማው እውነት መስሎን የሚያብረቀርቀው ሁሉ ወርቅ መስሎን እንዳንሳሳት ነው። እንደው ለማሳጠር ጌታችን የሁሉ መሰረት አብነት የሆነው ጌታችን በማቴዎስ ወንጌል ምዕራፍ 16 ላይ በተጻፈው ትምህርቱ ላይ ደቀ መዛሙርቱን እንዲህ አላቸው፣ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። ማቴዎስ 16 ቁጥር 6 ላይ ደቀ መዛሙርቱ ግን እርሾ ሲላቸው እንጀራ ባንይዝ ነው ብለው አሰቡ ይላል። ግን በኋላ ጌታችን ስህተታቸውን እንደተሳሳቱ የማይተው አምላክ ነውና በሚገባ ምን ማለት እንደሆነ አስተማራቸው። እርሾ የተባለው እርሾ በቁሙ ሳይሆን ከፈሪሳውያንና ከሰዱቃውያን የሐሰት ትምህርት ተጠንቀቁ ማለቱ መሆኑን አስረድቷቸዋል። ስለዚህ ጌታችን እሱ እውነትነቱን ብቻ እውነቱን ብቻ አይደለም ያስተማረው፣ በተቃራኒው ካሉ ከፈሪሳውያንና ከሰዱቃውያንም የስህተት ትምህርት እንዲጠበቁ አስተምሯል። አሁን እነዚህ ሁለት ወካዮች ናቸው። በጣም የሚገርመው ፈሪሳውያን ማለት የሃይማኖት መልክ አላቸው፣ በጣም አማኝ የሚመስሉ፣ በጣም የሚያስመስሉ፣ ግን ውስጣቸው ከእግዚአብሔር የራቀ፣ ውስጣቸው በተግባር ሲታይ ማመናቸው በጣም የሚያጠራጥር፣ እነሱ የሚመስላቸውን እንጂ በትክክል የሆነውን የማያምኑ አስመሳዮች ናቸው። በዘመናችን እነሱን የሚመስሉ ሞልተዋል። መጽሐፍ ቅዱስ ከኛ ወዲያ የሚሉ፣ ለክርስቶስ ለወንጌል ተቆርቋሪ የሚመስሉ፣ እንደ ፈሪሳውያን የሚያስመስሉ፣ ግን ውስጣቸው ከእግዚአብሔር የራቀ፣ ከወንጌል የራቀ፣ ከድህነት መንገድ የራቀ ወገኖቻችን ሞልተዋል። ፈሪሳውያን ማለት እነዚህ ናቸው። ከፈሪሳውያን ተጠንቀቁ አለ ከትምህርታቸው። ሁለተኛው ደግሞ ከሰዱቃውያን ነው። ሰዱቃውያን ደግሞ የማያምኑ materialist ኦች፣ ቁስ አካላውያን ናቸው። ኑሮ በዚህ ዓለም ብቻ ነው የሚመስሉ ብለው የሚያምኑ ማለት ነው። ስለዚህ ከሁለቱም ለመጠንቀቅ ትምህርታቸውን ማወቅ እንዳለብን ጌታችን ተናግሯል። ወካይ ናቸው። ከሚያስመስሉ፣ የሃይማኖት መልክ ካላቸው ግን ደግሞ ውስጣቸው ስህተት ክደት ከሆነ፣ እንደገና ደግሞ atheist ከሆኑ፣ materialist ከሆኑ፣ ከማያምኑ ከቁስ አካላውያን ማለት ነው። ከሁለቱም መጠንቀቅ እንዳለብን ጌታችን በጣም በተደጋጋሚ ያስተምሯል። በማቴዎስ ወንጌል ምዕራፍ 7 ላይ አትፍረዱ ካለ በኋላ አትፍረዱ ካለን ዝም ብለን ሁሉንም እንቀበል እንዳንል ከሐሰተኞች መምህራን ከሐሰተኞች ነቢያት ተጠበቁ። በውጫቸው የበግ ለምድ የለበሱ ናቸው፣ በውስጣቸው ግን ነጣቂ ተኩላዎች ናቸው አለ። በግ የተባለ ራሱ ክርስቶስ ነው። በግ የተባለ የሱ ቃል ነው። በግ የተባለ ወንጌሉ ነው። ይዘው ሲዞሩ ቃሉን ሲጠቅሱ መንፈሳውያን ክርስቶሳውያን ይመስላሉ፣ ውስጣቸው ግን ነጣቂ ተኩላ ነው። ከነዚህ ተጠበቁ፣ ተጠንቀቁ ብሏል። ቅዱስ ጳውሎስን ፊልጵስዩስ ምዕራፍ 3 ላይ ከውሾች ተጠበቁ ይላል። ውሻ ብሏቸዋል። ቅዱስ መጽሐፍ ሃይማኖት political correctness አይደለም። እውነቱን እውነት፣ ሐሰቱን ሐሰት ማለት ነው። ማስመሰል አይደለም። ዝም ብሎ ውሸቱን አይ ልክ ሊሆን ይችላል ያሉ መመሳሰል አይደለም። ሰው እንዲወድ ሰው ቢሰማ ደስ የሚለውን መናገር አይደለም። ዝም ብሎ ማከክ አይደለም። ቁስል ቢያኩት አይፈወስም። ቁስል የሚፈወሰው ካስፈለገ መፍረጥ ካለበት ፈርጦ፣ surgery ካስፈለገው surgery operate ተደርጎ ነው። ስለዚህ ቅዱስ መጽሐፍ ከስህተት ትምህርት እንድንጠበቅ በጣም ደጋግሞ ነው የሚናገረው። እንደ ይህንን መግቢያውን ለማጠቃለል ራዕየ ዮሐንስ ምዕራፍ 2 ላይ መድኃኒታችን ኢየሱስ ክርስቶስ ለስሙ አጠራሩ ክብር ምስጋና ይግባውና የሰባቱን የቤተክርስቲያን አባቶች በእያንዳንዳቸው ግብር ሲናገር አንደኛውን ስለ መልካም ግብሩ ካመሰገነው በኋላ ግን እምነቅፍብህ አለኝ ይለዋል። ነገሩን ለማሳጠር ወደኋላ ራዕየ ዮሐንስ ምዕራፍ 2 ከቁጥር 13 ጀምሮ መልካም ነገሩን እያመሰገነው ከሄደ በኋላ ግን ደግሞ ደካማ ጎኑን ይነግረዋል። ደካማ ጎኑ ምንድን ነው? ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ ይላል። ኒቆላውያን ስህተት ትምህርት የሚያስተምሩ ናቸው። ኒቆላዎስ ከሰባቱ ዲያቆናት አንዱ ነበር። ኋላ ግን ከባድ ኑፋቄ የሚያስተምር ሰው ሆኖ ነው የጨረሰው። እንዲሁ እግዚአብሔር ፍጻሜያችንን እንደ ይሁዳ፣ እንደ ኒቆላዎስ፣ እንደ ደማስ ከመሆን ይጠብቀን። በእውነቱ ኒቆላዎስ ከሰባቱ ዲያቆናት አንዱ ነበር። ኋላ ግን እግዚአብሔር የሚጠላው ኑፋቄ የሚያስተምር ነበር። ስለዚህ ይህንን የቤተክርስቲያን አባት ጌታችን ምን አለው? ሌላ መልካም ብዙ ነገር አለ። መልካም ነገር ታግሰሃል፣ ስለ ስሜ ሳትፈራ መስክረሃል፣ ግን ጸንታ ተገኝተሃል። ግን እንዲህ ያለ የስህተት ትምህርት የሚያስተምሩትን እንደ በለዓም ያለ ትምህርት የሚያስተምሩ